አንድ ሰው በውሻ ቢነከስ የእብድ ውሻ ክትባት መውሰድ አለበት? ያው የእብድ ውሻ በሽታ ወይም ደግሞ rabies የሚባለው በሽታ ስሜት ማሳየት ከጀመረ በሽታው በዚህ ደረጃ የደረሰባቸው ታማሚዎች ሁሉም ህይወታቸው እንደሚያልፍ ነው እና በጣም በጣም አስከፊ በሽታ ነው መጨረሻ ላይ ከደረሰ ማለት ነው። ነገር ግን በእብድ ውሻ በተነከሰበት ጊዜ ክትባት ከተወሰደ በሽታው እንዳይከሰት ማድረግ ይቻላል። ክትባቱ ማን መውሰድ አለበት ለሚለው በሶስት መክፈል እንችላለን። አንደኛው የእብድ ውሻ በሽታ ባለበት ውሻ ከተነከሰ፣ ሁለተኛው ደግሞ በእብድ ውሻ በሽታ የሌለውና ክትባቱን የሚወስድ ውሻ ከተነከሰ፣ ሶስተኛው ደግሞ የበሽታው ሁኔታ የማይታወቅ ውሻ ከተነከሰ ማለት ነው ያ ግለሰብ። ስለዚህ የመጀመሪያው በእብድ ውሻ በሽታ ምልክት ያለው ውሻ አንድ ሰው ከተነከሰ ያው ቶሎ ብሎ ክትባቱ መውሰድ ያስፈልጋል። ውሻው የበሽታው ስሜት እንዳለው የምናውቅበት ያው ግልጽ የሆኑ እንደ ለምሳሌ ውሻው ላይ የላጭ መዝረክረክ ሊኖሩ ይችላሉ። እና ሌላው ደግሞ በሽታው እንዳለበት በጣም የሚያስጠረጥረው ነገር ምንድን ነው? ውሻው ማንም ሰው ሳይተናኮለው የሚናከስ ከሆነ ያው ይሄ የሚነግረን ምንድነው? ውሻው ታሞ እንደነበረ ይነግረናል ማለት ወይም ደግሞ ታሞ እንዳለ ይነግረናል ማለት ነው። ስለዚህ እነዚህ ሁኔታዎች የሚታዩባቸው ያው ውሻዎች አንድ ሰው ቢነከስ ማለት ነው ክትባቱን ቶሎ መውሰድ ይኖርበታል ነው። ሁለተኛው የእብድ ውሻ በሽታ እንዳለው የማይታወቅ ውሻ ከሆነ ያው ከተቻለ ውሻው ተይዞ ሁኔታው ያው መታየት ያስፈልጋል ነው። እና ውሻው በ10 ቀናት ውስጥ የበሽታው ምልክቶች ከሌሉበትና ወይም ደግሞ ካልሞተ የእብድ ውሻ በሽታ እንደሌለው ስለሚታወቅ ክትባት መውሰድ አያስፈልግም ነው። በ10 ቀናት ውስጥ ውሻ ወይ ከሞተ ወይ ደግሞ የእብድ ውሻ በሽታ ምልክቶች፣ ስሜቶች ማሳየት ከጀመረ ክትባት መውሰድ ይኖርበታል ነው። የተናከሰው ውሻ ግን ለምሳሌ ከተናከሰ በኋላ ቢጠፋ፣ ይህ ደግሞ ብዙ ጊዜ በሀገራችን የሚታይ ሁኔታ ነው። ለምን ያው ሰዎች ሲያልፉ ያው ውሻ እንደዚህ ነክሷቸው ውሻው የትኛው ውሻ እንደሆነም ላያውቁ ይችላሉና ስለዚህ ምንድነው የሚደረገው? ውሻው ያው የእብድ ውሻ በሽታ እንደነበረው ወይም ደግሞ እንደሞተ ስለማይታወቅ ያው ክትባቱ መወሰድ ይኖርበታል ነው። በመጨረሻም ደግሞ ጤነኛ የሆነ ደግሞ ወይም ደግሞ ክትባት የሚወስድ ውሻ ደግሞ ቢናከስ ማለት ነው። በዚህ ሁኔታ ያው በሽታው ይተላለፋል ተብሎ አይታሰብም ነው። ግን አሁንም ቢሆን የውሻው ሁኔታ ክትትል ማድረግ ያስፈልጋል ነው። ለምን ምልክቶች እንደዚህ በ10 ቀናት ውስጥ ምልክቶች ማሳየት ከጀመረ ክትባት መወሰድ ይኖርበታል።